ሰላምታችን በያላችሁ ቢደርሳችሁ። ይህ ከግብፁ አልሸርቅ ቴሌቪዥን ጋዜጠኛ የተወሰደ ነው። የግብፁ የአልሸርቅ ቴሌቪዥን ጋዜጠኛ መጀመሪያ አንድ ቪዲዮ አብይ አህመድ ከተናገረው እንመልከት ብሎ በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይል ከምስራቅ ግንባር ያለውን ማለትም በአፋር ክልል ወረራ ፈጽሞ የነበረውን ጠላት ወደ አፈርነት ከቀየረ በኋላ ከሰሜን ሸዋ እንዲሁም ከባቲ ግንባር ያለውን የአሸባሪ ኃይል እያጸዳ በደቡብ ወሎ አብዛኛውን ቦታ ካስለቀቀ በኋላ ያስተላለፉትን የድል ዜና በመውሰድ አብይ አህመድ አሸንፊያለሁ እያለ ነው። ስለዚህ እኛ የእኛ ተዋጊዎች ወደ ኋላ ሸሽተዋል፣ እኛ ያሸንፋሉ ብለን ተዘናግተን ነበር ይላል ጋዜጠኛው። ሲቀጥል የእኛ የትግራይ ተዋጊዎች አሸነፉ፣ አብይ አህመድም አበቃለት ስንል ለዚህ ተዳርገናል ብሏል። በወራቶች በሚቆጠሩ ጊዜያት የኛ የትግራይ ኃይል ይህንን ተቆጣጠሩ ያን ተቆጣጠሩ እያልን ስናወራ በ15 ቀን ውስጥ ይዘውት የነበሩትን ቦታ ትተው ወደ ኋላ ተመልሰዋል ብሏል። በእርግጥ አለ የግብፁ የአልሸርቅ ቴሌቪዥን ጋዜጠኛ፣ አብይ አህመድ የጦር መሳሪያ እርዳታ ከቱርክ፣ ከዩናይትድ አረብ ኤሚሬት፣ ከቻይና ተደርጎለታል። ስለዚህ ጦርነቱን በ15 ቀን ውስጥ እንዳሸንፍ ሆኗል። ይህን ሁሉ ቦታ ለማስለቀቅ እና እንዲያሸንፍ ያደረገውም በሰው አልባ አውሮፕላን ወይም ድሮን ነው ይላል ጋዜጠኛው። ሲቀጥል ጋዜጠኛው ይሄን ብሏል።
سيضرب وأنتم ستنتصرون. مبروك لكم.
مبروك لكم.
ለእናንተ በተፈጠረው ክስተት እንኳን ደስ ያላችሁ፣ ለእኛ ደግሞ ሀዘን ነው። አብይ አህመድ ማለት ከአሁን በኋላ በቆሰለ ጅብ ምሳሌነት ልንወስደው እንችላለን። የቆሰለን ጅብ መተህ ተንኩፈህ ከተውከውና ወይ ካልገደልከው ወይም የሆነ ነገር ካላደረግከው ከዚያ በኋላ አንተ ያለህ አማራጭ በዚያ ቁስሉን መተህ በተውከው ቁስለኛ ጅብ መበላት ብቻ ነው። አብይ አህመድም እንደዚያው ነው። እኛ ግብጾችና ሱዳኖች ገመድ ወይም ቢላ ከአንገቱ አድርገን መቼ መጨረሻው እንደሚሆን ስንጠባበቅ ነበር። ዛሬ ላይ ያንን ቢላ ገመድ በጥሶ ብዙ ቦታዎችን አስለቅቆ የድል ብስራት ላይ ይገኛል። አሁን የቆሰለ ጅብ ቁስሉ ተመቶ ሳይገደል ወይም የሆነ ነገር ሳያደርግ ተነስቷል ማለት ነው። አሁን ምን እናድርግ? ከአሁን በኋላ እኛ ግብጾችና ሱዳኖች በህዳሴ ግድብ ከአብይ ጋር እንደራደራለን ብሎ ማሰብ ሞኝነት ነው፣ ተስፋ የሌለው ጉዳይ ነው። እስኪ ማን ነው አንገቱ ላይ ቢላ ወይም ገመድ አስረህበት ያንን በጣጥሶ ከወጣ በኋላ ና እንደራደር ብትለው እሺ የሚልህ?
هل لدينا خطط للتعامل مع الموقف الجديد اللي جه الالكترونية كانت الاسبوعين اللي فاتوا ايه؟ متحزمه وبترقص.
ውድ ኢትዮጵያውያን፣ እኛ እየተዋጋን ያለነው ከህወሓት የሽብር ቡድን ጋር ብቻ አይደለም የምንለው የተደበቀ ሚስጥር ሳይሆን በአደባባይ ከሚታይና ግልጽ ከሆነ ምክንያት ተነስተን ነው። ውድ ኢትዮጵያውያን፣ ከሀገራቸው ይልቅ የውጭ ጠላት የበለጠባቸው፣ ከሰው ልጅ ከዜጋቸው ይልቅ ስልጣን የበለጠባቸው፣ ሀገር ከመገንባት ይልቅ ሀገርን ለማፍረስ ለማውደም ከውጭ ኢትዮጵያን አምርረው ከሚጠሉ ጠላት ጋር ከሚንቀሳቀሱ ከሚሰሩ፣ ለሀገር ፍቅር ቅንጣት እንኳን የሌላቸው፣ ለሚጠሉት የኢትዮጵያ ሕዝብ ብቻ ሳይሆን ለራሳቸው ወጣንበት ለመብቱ እንቆማለን ለሚሉት ሕዝብ እንኳን ለሕፃናትና አዛውንት የማይራሩ የሽብርተኛ ቡድኖች ሴራ በመገንዘብ ማንኛውንም ከሀገራችን ጎን በማንኛውም ነገር ከሀገራችን ጎን ቆመን በቻልነው አቅም በቻልነው መጠን ልንከላከላቸው ይገባል።